كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
ቁርአን ቃሉም ማዕናውም ከአላህ ነው የመጣው። ቁርአን የሚመስል አንድ ሱራ የሚመስል መጽሐፍ የሚችል የለም። ቁርአን ያላገኘው ነው የሽርክ ተግባር። የአላህ ልጅ አለው፣ የአላህ ሚስት አለው፣ አላህ እንዲህ አደረገ፣ ደከመው፣ አረፈ፣ እንዲህ ብሎ የሚያስረዳ ነገር መላይን መጽሐፍ ቢጽፈው እንዳታምን። አላህን የሚፈሩት ሰዎች ናቸው በቁርአን የሚጠቀሙት።
بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على المبعوث رحمة للعالمين، سيدنا وحبيبنا وشفيعنا محمد الصادق الوفي الأمين، وعلى آله وأصحابه الغر الميامين، وعلى التابعين لهم بإحسان إلى يوم الدين. أما بعد. ውድ የአፍሪካ ቲቪ ተከታታዮች፣ ተአሙላቱን ቁርአንያ ቁርአንና አስተምህሮቱ የሚል ርዕስ ከጀመርነ ዋላደር ብለናል። ዛሬም ይህንኑ ርዕስ በመቀጠል ከሱረቱል ማኢዳ ከአንቀጽ ከሰባተኛው አንቀጽ ተነስተን እንቀጥላለን ዛሬ ኢንሻአላህ። ሰባተኛ ስድስተኛውን ባለፈው ጨርሰን የሚቀጥለው ሰባተኛውን ከሱ ጋር የተያያዘ ቢሆንም ሰዓቱ ስላልበቃ ቆሞ ነበር ማለት ነው። ባለፈው ያየነው የውዱ አንቀጽ ያ አዩሃ الذين آمنوا إذا قمتم إلى الصلاة فاغسلوا وجوهكم ብሎ የውዱኡን አካልና የተየሙምን አካል ውዱ የሚያስደርጉትንና ተየሙም የሚያስደርጉትን ነገሮች በግልጽ አስተምሮናል። ዛሬ የምናየው ወዝኩሩ ኒዕመተላሂ ዐለይኩም ያልንን የአላህን ሱብሓነሁ ጸጋ አስታውሱ። ወዝኩሩ ኒዕመተላሂ ዐለይኩም፣ አላህ በእናንተ ላይ የዋለውን ያንን ታላቅ ውለታ አትርሱ። ወሚሳቀሁ አለዚ ዋሰቀኩም ቢሂ ኢዝ ቁልቱም ሰሚዕና ወአጣዕና፣ ሰምተን ታዘናል ባላችሁበት ጊዜም በጥብቅ የያዘባችሁን ቃል ኪዳንም አስታውሱ። አይ ሚሳቅ አላህ ተዓላ ወሁወ ዐህዱሁ አልሙአከዱ ወልሙራዱ ቢሂ ሁና ሸሃደቱ አን ላ ኢላሃ ኢለላህ ወአነ ሙሐመደን ረሱሉላህ። ወተቁላህ፣ አላህን ስብሓነሁ ወተዓላ ፍሩት። ኢነላሃ ዓሊሙን ቢዛት ሱዱር፣ አላህ ስብሓነሁ ወተዓላ የልብ ባለቤቶች የሚቋጥሩትንና የሚያስቡትን ሁሉ የሚያጌታ ነውና ያንን አስታውሱ እንዳትረሱ ይላል። فيقول الله فإنه تعالى يأمر عباده المؤمنين أن يذكروا نعمته عليهم بهدايتهم إلى الإيمان ليشكروه بالإسلام. ያንን ቃል ኪዳን አስታውሱ። وهو العهد الذي قطعه المؤمن على نفسه لربه تعالى متى إذ قلتم سمعنا قولك وأطعنا أمرك ያላችሁበት ጊዜ። قد قالها الصحابة بلسان القال عندما بايعوا رسول الله صلى الله عليه وسلم على السمع والطاعة في المنشط والمكره. ሰሓባዎች በቃላቸው እንዲያው በተግባራቸው ባካኋናቸው ይህንን ቃል ይህንን አባባል ተናግረውታል። መቼ? ነቢዩን ዓለይሂ ሰላቱ ወሰላም ሙባይዓ ሲያደርጉ ምን ብለው?
በችግርም ቀን ሆነ በደስታም ቀን እርስዎን ለመታዘዝ የአላህን ትእዛዝ ለመፈጸም ቃል ገብተናል ያሉ ቀን ሙስሊሞችም ሁሉ ይህንን ቃል ገብተናል። ምን ስንል? አሽሀዱ አን ላ ኢላሃ ኢላላህ ወአሽሀዱ አነ ሙሐመደን ረሱሉላህ የሚል የምስክር ቃል በምንናገርበት ጊዜ። ስለዚህ የአላህን ስብሓነሁ ወተዓላ ኒዕማና ውለታ ማስታወስ ያስፈልጋል። ቃሎቻችንን ማፍረስ የለብንም። አሽሀዱ አን ላ ኢላሃ ኢላላህ ካልን በኋላ ወአሽሀዱ አነ ሙሐመደን ረሱሉላህ የሚል የምስክር ቃል ከሰጠን በኋላ ልናፈርስና ወደኋላ ልናፈገፍግ አይገባንም። ያ አዩሃ አለዚነ አመኑ፣ እናንተ በትክክል ያመናችሁ ሰዎች ኩኑ ሁኑ፣ ኩኑ ሁኑ፣ ቀዋሚን ቀጥ ያላችሁ፣ ሊላህ ለአላህ ቀጥ ያላችሁ ሁኑ። ለአላህ ቀጥ ያላችሁ በቃ ወለም ዘለም የማትሉ፣ አንዳንድ ቀን ቀጥ አንዳንድ ቀን ወልገድ የማትሉ ሁኑ። በቃ ቀጥ ነው ቀጥ ነው። ወአነ ሃዛ ሲራጢ ሙስተቂመን ኢህዲነ ሲራጠል ሙስተቂም። የአላህ መንገድ ቀጥ ያለ ነው። ስለዚህ የአላህን መንገድ የያዘ ሰው ቀጥ ያለ ይባላል። ኩኑ ቀዋሚን ሊላህ ሹሃዳአ ቢልቅስቲ፣ በትክክል የሚመሰክሩም ሁኑ፣ በትክክል መስካሪዎችም ሁኑ። ምስክርን ለጥቅም ለምናምን ለወገናዊነት ወገንታዊነት ሁነ በአምቻ በጋብቻ የተደለለ ምስክር አትሁን። ያየኸውን ብቻ መስክር፣ የሰማኸውን ብቻ መስክር። ሹሃዳአ ቢልቅስጥ ወላ የጅሪመነኩም ሸናአኑ ቀውሚን፣ ሰዎችን መጥላታችሁ አይገፋፋችሁ። ዐላ አላ ተዕዲሉ፣ ፍትሃዊ እንዳትሆኑ አይገፋፋችሁ። ፍትሃዊ እንዳትሆኑ ሰዎችን መጥላታችሁ ምክንያት እንዳይሆናችሁ። ሰዎች ሰዎችን ይጠሉና በትክክል ምስክር መመስከራቸውን ይተዋሉ። በትክክል ዳኝነት መስጠታቸውን ይተዋሉ። እናንተ ሙስሊሞች ነን ካላችሁ፣ አማኞች ነን የምትሉ ከሆነ ላ የጅሪመነኩም ሸናአኑ ቀውሚን ዐላ አላ ተዕዲሉ፣ ኢዕዲሉ፣ ፍትሃዊ ሁኑ። ሁወ ፍትህ አቅረቡ ሊተቅዋ፣ አላህን ለመፍራት ቅርቡ መንገድ ማለት ፍትህ ነው። አቅረቡ ሊተቅዋ። ወተቁላህ፣ አላህን ስብሓነሁ ወተዓላ ፍሩ። ኢነላሃ ኸቢሩን ቢማ ተዕመሉን፣ አላህ የምታደርጉትን ሁሉ ያውቃል። የምትፈጽሙትን ሁሉ ያውቃል። የምትናገሩትን ሁሉ ያውቃል። ወዐደ ላሁ አለዚነ አመኑ፣ እነዚያ በአላህ ያመኑትን፣ በመለክተኛው ያመኑትን፣ በሙቶ መነሳት ያመኑትን፣ በነቢያት በመጽሐፍ ያመኑትን ሰዎች ቃል ኪዳን ገባላቸው አላህ። ወዐሚሉ ሷሊሓት፣ አምነውም መልካም ስራን የሰሩ ሰዎችን ቃል ኪዳን ገባላቸው። ለሁም መግፊረቱን ወአጅሩን ዐዚም፣ ለነሱ ታላቅ ምህረትና ታላቅ ምንዳ ታላቅ ወሮታ ክፍያ እንዳላቸው ቃል ገብቶላቸዋል። ወዐደ ላሁ አለዚነ አመኑ ወዐሚሉ ሷሊሓት ለሁም መግፊረቱን ወአጅሩን ዐዚም። ወለዚነ ከፈሩ፣ እኛ የካዱ ግን፣ ወከዘቡ ቢአያቲና፣ አንቀጾቻችንን አናውቅም ብለው ያስተባበሉ፣ ኡላኢከ አስሓቡል ጀሒም፣ እነሱማ የጀሒም ባለቤቶች ናቸው፣ የጀሒም ባለሀብቶች ናቸው። ጀሒም እስሙን ሚን አስማኢ ጀሃነም፣ ከጀሃነም ስሞች አንዷ ናት። አስሓቡል ጀሒም ማለት አስሓቡ ጀሃነም፣ አስሓቡ ናር። ያ አዩሃ አለዚነ አመኑ፣ እናንተ በትክክል ያመናችሁ ሰዎች ሆይ፣ እዝኩሩ አስታውሱ ኒዕመተላሂ ዐለይኩም አላህ ለእናንተ የዋለላችሁን ውለታ አስታውሱ። መቼ? ኢዝ ሀመ ቀውሙን አን የብሱጡ ኢለይኩም አይዲየሁም የሆኑ ሰዎች እጆቻቸውን ወደ እናንተ ሊዘረጉ አስበው የነበሩበት። ምን ሊያደርጉ ነው የሚዘረጉት? ሊሰጧችሁ? ላ፣ ሊመቷችሁ፣ ሊገሏችሁ። ፈከፈ አይዲየሁም ዐንኩም እጃቸውን ከናንተ ሰበሰበላችሁ፣ እጃቸውን ኩርትም አረገው፣ እንዳትንቀሳቀሱ አላቸው፣ እንዳይፈጽሙ አደረጋቸው፣ ያሰቡት እንዳይሳካላቸው አደረጋቸው። ወተቁላህ አላህን ፍሩ፣ ወዐለላህ በአላህ ላይ ብቻ ፈልየተወከል ልሙእሚኑን አማኝ የሆኑ ሰዎች ሁሉ በሱ ላይ ብቻ ይመኩ። በአላህ ብቻ ነው መመካት ያለባቸው። መመካት ካለ በአንድ አላህ ብቻ መመካት ነው የሚገባው ይለናል አላህ Subhanahu Wa Ta'ala። ላ ኢላሃ ኢላላህ። ፈፊ ልአየቲ አሳሚና በስምንተኛው አንቀጽ ላይ መሰለን አመረ አላሁ ስብሓነሁ ወተዓላ አልሙእሚኒን አን የኩኑ ቀዋሚነ ሊላህ ለአላህ ስብሓነሁ ወተዓላ ትክክለኛ ቀጥ ያሉ መስካሪዎች እንዲሆኑ መከረን። ከዚያ በኋላ ደግሞ በዘጠነኛው አንቀጽ ላይ ተضመነት ቡሽራ ሳራ ለሁም አላህ ስብሓነሁ ወተዓላ ቀጥ ብለው በትክክለኛ አማኞች ለሆኑ ሰዎች ብስራት ይዞ ብቅ አለላቸው። ብስራት ነገረን። ብስራቱ ምንድነው? أن ربهم قد وعد الذين آمنوا وعملوا الصالحات بالمغفرة لذنوبهم والأجر العظيم لهم وهو الجنة. وقلت بشرى سارة لهم لأنهم هم أهل الإيمان. አስረኛው አንቀጽ ግን تضمنت وعيدا شديدا للكافرين አስረኛው ለካፊሮች ከፍተኛ ዛቻና አስፈሪ ማስጠንቀቂያ ነው የሰጠው አላህ ለኛ በአላህ አንቀጾች ለሚያስተባብሉና ነቢያቶች የመጡበትን መልእክት አናውቅም የሚሉ አታላዮችን። 11ኛው አያ 12ኛው ማነው 11ኛው አያ ደግሞ አማኞች የአላህን ስብሓነሁ ወተዓላ ኒዕማ ጸጋዎችን ሊያስታውሱ እንደሚገባቸው ይናገራል። ورد في سبب نزول هذه الآيات ما يلي። እነዚህ አንቀጾች የወረዱባቸው ምክንያቶች የሚከተሉት ታሪኮች አሉበት። እነዚያ ከሙስሊሞች በኩል በስህተት ተገለው የነበሩ ሁለት ዓሚርየይን የሚባሉ ብሔረሰቡ ከዓሚርይን ብሔረሰብ የተገደሉ ሰዎች የነሱ ዘመዶች ሙስሊሞቹ ሲገሏቸው ካፊር መስለዋቸው ነበር። መልሰው ነብዩን ዓለይሂ ሰላቱ ወሰላም ፊድያ ክፈሉን፣ የነፍስ ዋጋ ልታስከፍሉን ይገባል ብለው ሲመጡ ነብዩ ሰለላሁ ዐለይሂ ወሰለም አራቱ ኸሊፋዎችን ይዘው ያ ሰላም አቡበክር፣ ዑመር፣ ዑስማን፣ ዓሊ አንድ ላይ፣ ሌላስ አብዱራህማን ብን ዐውፍ አምስቱን እንቁ ሰዎች ይዘው ወደ በኒ ነዲሮች ሄዱ። በኒ ነዲሮች የሁዶች ናቸው። እነሱ ጋር ሄደው እንግዲህ ያው በስህተት የነፍስ ዋጋ ወጅቦብናል፣ በስህተት ሰው ገለንና እኛና እናንተ ደግሞ ተስማምተናል፣ በእንዲህ ያለ አጋጣሚ ልንረዳዳ፣ ስለዚህ ልትተባበሩን ይገባችኋል፣ እስቲ የምታደርጉትን አድርጉ አሉ ነቢ ዓለይሂ ሰላቱ ወሰላም። ሄደው በዚህ ቦታ ላይ መዲና አይሁዶች አካባቢ ደርሰው ይህን ሲያዩ استقبلوا رسول الله صلى الله عليه وسلم بالحفاوة والتكريم وأجلسوه مكانا لائقا تحت جدار منزل من منازلهم። በጣም በአክብሮት ተቀብለው ነብዩን ሰለላሁ ዐለይሂ ወሰለም ተንከባክበው ያከበሩ አስመስለው የሆነ ግርግዳ ስር እዚች ጥላዋ ላይ እረፍ በልና ጠብቀን አሏቸው። وقد خلوا ببعضهم وأفهموه أنهم يعدون الطعام والنقود ምግብም እናዘጋጅላችሁ ገንዘብም እናሰባስብላችሁ በሚል ነው ጠብቁ ያሏቸው። وقد خلوا ببعضهم وتآمروا على قتله صلى الله عليه وسلم። ለብቻቸው ግን ዘወር ብለው ይህን ሰውዬ እንዴት እንግደለው ነው። ይህን ሰውዬ ብቻ ሳይሆን መሪዎቹ አንድ ላይ እንዳሉ ነው ዛሬ የምናገኛቸው። እኒህን ሰዎች እንዴት በአንድ ቀን እናሳርፋቸው? የዛሬ የተሻለ እድል የለም። ብቻውን እንዲሁ ብቻውን እነዚህን ምርጥ ሰዎች ይዞልን የሚመጣበት አጋጣሚ ስለሌለ እንግዲህ ጎበዝ ምንለውን እንበላሉ። وقالوا فرصة متاحة فلا نفوتها أبدا. وأمروا أحدهم أن يطلق من سطح المنزل حجر رحى كبيرة على رأس النبي صلى الله عليه وسلم فتقتله. የመጀመሪያው ይሄን ጉዳይ ለመፈጸም ምንድነው ያደረጉት? ግድግዳው ላይ ይውጣና የሆነ ቆጥኝ ነገር ይዞ እንዳመለጠው አስመስሎ የሆነ ድንጋይ ላያቸው ላይ ነብዩ ላይ ይጫል። ነብዩ ሲሞቱ፣ ነብዩ ሲመቱ ሶሐባዎች መረበሻቸው አይቀርም። ጠብ እንደተነሳ አድርጎ እነሱንም መላቀቅ ይቻላል። ዋናው ግን እሳቸውን ነው ተብሎ وما زالوا يدبرون مكيدتهم حتى أوحى الله سبحانه وتعالى إلى رسوله بالمؤامرة الدنيئة فقام صلى الله عليه وسلم. እንዲህ እያወሩ እያሉ ጅብሪል መጣና ተነስ ከዚህ ቦታ አላቸው ነቢይን ዓለይሂ ሰላቱ ወሰላም። ምን ነው እየጠበቅኩ እኮ ነው ብር ሊያመጡልኝ። ምን ብር ያመጡልሃል? ድንጋይ ሊወረውሩብህ ነው፣ ተነስ። وتبعه أصحابه ودخلوا إلى المدينة وفاتت فرصة اليهود. ብድግ ብለው ነቢ ሰለላሁ ዐለይሂ ወሰለም ተነሱ። ሁሉንም ይዘው ሲሄዱ ሜዳ ላይ ፍድድ ብለው ቀሩ አይሁዶቹ። واستوجبوا بذلك اللعنة وإلغاء المعاهدة وإجلاءهم من المدينة وقصتهم مفصلة في سورة الحشر. የእነሱን ታሪክ ያው ሱረቱል ሐሽር ላይ በሰፊው እናያለን የዚህን ክስተት ታሪክ። ይህ የተከሰተው ይሄ አባባል ያንን ለማስታወስ ነው። ምን አለ አላህ? يا أيها الذين آمنوا اذكروا نعمة الله عليكم إذ هم قوم أن يبسطوا إليكم أيديهم እጃቸውን እናንተ ላይ ሊያሳርፉ አስበው ፈከፈየሽ አይዲየሁም እጃቸውን ያዘው እንዲ አላህ እንዳይወረውሩ አደረገ። አላህ ሲቆጣ ብትር አይቆርጥም ያረጋል እንጂ ነገሩ እንዳይጥም ስብርብር አረጋቸዋ፣ ሞራላቸው እንዲነካቸው። ከዚያ በኋላ እዚያ አካባቢ ላይ እንዳይኖሩ ራሱ ታወጀባቸው። በነብዩ ላይ ዓለይሂ ሰላቱ ወሰላም ይደረጉ የነበሩ ሴራዎች በጣም ብዙ ናቸው። በነብዩ ላይ ይደረጉ ከነበሩ ሴራዎች መካከል አንዱ ነው ይሄ ታሪክ ለማለት ነው። የአላህን ስብሓነሁ ወተዓላ ሐቅ በአግባቡ መወጣት እንዳለብን አንቀጾቹ ያስተምራሉ። ስንዳኝም፣ ስንመሰክርም፣ ስንናገርም፣ ስንፈርድም፣ ስንመክርም ፍትሃዊ እንድንሆን እስላም ያስተምረናል። ጠላታችን ላይ እንኳን ቢሆን በፍትህ እንድንመሰክር ያዘናል አላህ። ሁልጊዜ የአላህ ፍራቻ በያለንበት እንዳይለየን ይመክረናል። ቁርኣን 9ኛና 10ኛው አንቀጽ እንዳስተማረን ሁልጊዜ ሰዎችን ማስፈራራት ብቻ ሳይሆን ማግባባትም ያስፈልጋል። አምር ቢልማዕሩፍ ነህይ አን ሙንከር አብረው ነው መሄድ ያለባቸው። ተኽዊፍና ተርጊብና ተርሂብ አብረው ነው መሄድ ያላቸው። ኸውፍና ረጃ አብረው መሄድ ያለባቸው መሆኑን በይፋ አሳይቶናል። የአላህን ስብሓነሁ ወተዓላ ጸጋዎች ማስታወስ ያስፈልጋል። ማስታወሱ ለምን ይጠቅማል? ውለታዎችን እንድንመልስና እንድናመሰግን ያደርግናል። ትክክለኛ አማኝ የሆነ ሰው በአንድ አላህ ብቻ የሚመካ መሆኑንም በይፋ አስተምረናል። አላህ ስብሓነሁ ወተዓላ ከፈለገ እንደዚህ አፋፍ ላይ የደረሰን ጠላትም ሊያድንህ እንደሚችል በሱ ላይ ከተመካ እሱ እንደሚበቃ በይፋ አስተምሮናል። أسأل الله سبحانه وتعالى بأسمائه الحسنى وصفاته العلى أن يوفقني وإياكم لما يحبه ويرضاه، إنه نعم المولى ونعم المجيب. والسلام عليكم ورحمة الله وبركاته.
كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
ቁርኣን ቃሉም ማዕናውም ከአላህ ነው የመጣው። ቁርኣን የሚመስል አንድ ሱራ የሚመስል መጽሐፍ የሚችል የለም። ቁርኣን ያላገኘው ነው። የሽርክ ተግባር የአላህ ልጅ አለው፣ የአላህ ሚስት አለው፣ አላህ እንዲህ አደረገ፣ ደከመው፣ አረፈ፣ እንዲህ ብሎ የሚያስረዳ ነገር መላይን።